ሰላም ውድና የተከበራችሁ የ YD Movies ተከታታዮች፣ ዛሬ ደግሞ ከባለፈው part የቀጠለውን ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ እያለን በቀጥታ ወደ ቪዲዮ ያመራን። ይመቻችሁ። Ninja Assassin Part 2 ከባለፈው part የቀጠለ። አንድ ቀን ራይዚዮ ወደ laundry በሄደበት ጊዜ አንዲትን ሴት ያያትና የሚያውቃት አይነት ስሜት ይሰማዋል። ትንሽ ቆይቶም ኒንጃ መሆኗን ያውቅና ሁለቱም መደባደብ ይጀምራሉ። ትዕይንቱም ሲቀየር ከልብስ ማጠቢያ ውስጥ ደም ሲወጣ እንመለከታለን። ማሽኑ ውስጥም የነበረው የልጅቷ ሬሳ ነበር። ማይካ ምርመራዋን አንድ step ታሳድገውና ስለ ኦዙኑ ጎሳዎች ይፈተፍት ወደ ነበረው agent ሰባስቲያን ሚስት ጋር በመሄድ ታናግራታለች። ሚስቱም ስለ ባሏ ስትናገር ባሏ በጣም ደፋርና ጠንካራ እንደነበር፣ ነገር ግን ስለ ኦዙኑ ጎሳዎች መረጃዎችን ካገኘ በኋላ በጣም ድንጉጥ መሆን እንደጀመረ ትነግራታለች። በተጨማሪም ቤቱን በሙሉ በቁልፍ ይቆልፍ እንደነበርና ወደ ቤቱ ብርሃን እንኳን እንዲገባ እንደማያደርግ ትነግራታለች። እንደዚህም ሆኖ ግን አንድ ቀን ማታ መብራቶች በሙሉ ይጠፉና እንደተገደለ ለማይካ ትነግራታለች። በቀጣዩ ቀን አንድ ከፍተኛ የድርጅቱ አመራር ለግምገማ ወደ ነሚካ ቢሮ ይመጣል። የመጣበትም ምክንያት በጣም ግልጽ ነበር። የመጣበት ዋነኛው ምክንያት ሚካን ሊከታተላት እንደሆነ ይታወቃል። ምክንያቱም ሰዎች በማያገባት ነገር እየገባች እንደሆነ ስለሚያወሩ ነው። ማታ ላይም ሚካ በነገሩ በመደንገጥ ወደ ቤቷ ስትመለስ የምትኖርበት ህንፃ ብሎክ መብራት በሙሉ ጠፍቶ ነበር። ሚካም ነገሩ አስደንግጧታል። ነገር ግን በድፍረት ወደ ክፍሏ ስትገባ በአንድ ኒንጃ ጥቃት ይደርስባታል። ቀጥሎም በሚገርም ሁኔታ ሌላ ኒንጃ ይመጣና ቅጥር ነፍሰ ገዳዩን ገሎት ሚካን ያተርፋታል። ማስኩንም ሲያወልቀው ራይዚዮ ነበር። ፊልሙም በሀሳብ ወደ ኋላ ይልና ራይዚዮ የመጀመሪያ ግድያውን ለማድረግ ወደ target ኡ ቤት ይሄዳል። ከዛም ሰውየውን በአሰቃቂ ሁኔታ በቢላዋ ከበታተነው በኋላ አንድ የከተማው ህንፃ ላይ ከጎሳው መሪ ከሆነው ጌታ ኦዙኑ ጋር ይገናኛል። ኦዙኑም ልጄ ዛሬ በጣም አኩርተኸኛል ብሎት ሲጠጋው ራይዚዮ በሻሙላ ፊቱን ይቆርጠዋል። በዚህም ጊዜ ሌሎቹ ኒንጃዎች ራይዚዮን መተውት ከህንፃው ላይ ይወረውሩታል። እንደ እድልም ሆኖ ራይዚዮ ውሃ ውስጥ ይወድቅና ይተርፋል። እናም ፊልሙ ከሀሳብ ይመለስና ከዛ ጊዜ ጀምሮ ከኦዙኑ ጎሳዎች ጋር ጠላታሞች እንደሆኑ ለሚካ ይነግራታል። በተጨማሪም እቅዳቸውን በሙሉ እያከሸፈ እንደሆነና የእሷም ግድያ ከእቅዳቸው መካከል አንዱ እንደሆነ ይነግራታል። ከዛም ወደ ሆቴል ይሄዱና ልብሳቸውን ይቀይራሉ። ምክንያቱም ኒንጃዎቹ የማሽተት ችሎታ ስላላቸው ተከታትለው እንዳያገኟቸው ነበረ። ሚካም ለአለቃዋ ትደውልና ስለ ራይዚዮ ትነግረዋለች። አለቃዋም ለህይወቱ ፈርቶ ሊያሳስር ይወስናል። ከዛም ሶስቱ ቆመው በሚያወሩበት ጊዜ ፖሊሶች ይከቧቸውና ራይዚዮን በቁጥጥር ስር ያውሉታል። ቀጥሎም ወደ አንድ ባዶ ክፍል ይወሰድና ብቻውን እንዲታሰር ይደረጋል። ማይካም ትመጣና ራይዚዮ ያለ አግባብ እንደታሰረና እንዲፈታው ለአለቃዋ ትነግረዋለች። እሱ ግን ሊሰማት አልቻለም። ማይካም ለራይዚዮ ውሃ ትወስድለታለች። ከዛም ራይዚዮ ለማይካ ከሴኮንዶች በኋላ ኒንጃዎቹ የሚመጡ መሆኑን ይነግራታል። ማይካም ማስሎውን ልታስጠነቅቀው ስትሞክር ረፍዶ ነበርና እስር ቤቱ ውስጥ ያለው መብራት በሙሉ ይጠፋል። ከዛም ኒንጃዎቹ ከጨለማ ውስጥ ብቅ ብቅ ማለት ይጀምራሉ። ወታደሮቹም በጣም አደገኛ መሳሪያ ቢኖራቸውም እንኳን ቅጥር ነፍሰ ገዳዮቹን ሊያሸንፏቸው አልቻሉም። ማይካም በፍጥነት ከመገደሉ በፊት ራይዚዮን ትፈታዋለች። ከዛም ማይካን እንድታመልጥ ይነግራታል። ብቻውንም ሙሉ ኒንጃዎች ይጋፈጣቸዋል። በመጨረሻም ታላቁ ከሆነውና ኪሪኮን ከገደላት ቴኪሺ ጋር ይገናኛል። ቴኪሺም የራይዚዮን ሻሙላ ካስጣለው በኋላ ሊገድለው ሲል ማይካ በፍጥነት ትመጣና በመኪናዋ ትገጨዋለች። ከዛም ራይዚዮን ወደ ሆቴል ትወስደዋለች። በጣም ተጎድቶ ነበር፣ ነገር ግን ዶክተር ጋር መሄድ አልፈለገም። በመጨረሻም ማይካ ሆቴል ከደረሰችው በኋላ እንዳይጎዳ ማድረግ ባለመቻሏ ይቅርታ እየጠየቀችው እናያለን። ነገር ግን ራይዚዮ ሊሰማት አይችልም፣ ምክንያቱም ራሱን ስቶ ስለነበር። በተጨማሪም ሕይወቷን ስላተረፈላት ታመሰግነዋለች። ቀጥላም የመከታተያ መሳሪያውን ታበራውና ከኒንጃዎቹ በፊት ፖሊሶች እንዲያገኟቸው ለማድረግ ትሞክራለች። ነገር ግን ከፖሊሶቹ ቀድመው ኒንጃዎቹ ይመጡና ራይዚዮን ያፍኑታል። ፖሊሶቹም ወደ ቦታው ሲደርሱ ማይካን ብቻዋን ተቀምጣ ያገኟታል። አለቃዋም ራይዚዮ የታለ ብሎ ሲጠይቃት ማይካም ከደቂቃዎች በፊት ኒንጃዎቹ አፍነው ወሰዱት ትለዋለች። ትዕይንት ስንቀይር ራይዚዮ አለቃቸው ፊት ሲቀርብ እንመለከታለን። ኦዙኑም ለራይዚዮ ይቅርታ እንዲጠይቅ የመጨረሻ እድል ያቀርብለታል። ራይዚዮ ግን መቼም እንደማያደርገው ይነግረዋል። ኦዙኑም በጣም ተናደደ። ምክንያቱም ከእሱ በኋላ የሚተካውና የጎሳው master የሚሆነው ራይዚዮ መሆኑን አምኖ ስለነበር። ኦዙኑም ራይዚዮን ኪሪኮ የተገደለችበት ቦታ ላይ አቁሞ ካሰረው በኋላ finger pushing technique ሶስት ጊዜ ተጠቀመበት። ሌሎቹ ሰልጣኞች አንድ ጊዜ ከተመቱ ይሞታሉ። ራይዚዮ ግን ምንም አልሆነም። ከዛም ከትንሽ ደቂቃዎች በኋላ በ tracking device ኡ ምክንያት ማይካና የፖሊስ አባላት ይመጡና ጎሳው ላይ ጥቃት ይከፍታሉ። እናም በጦርነቱ ከሁለቱም በኩል ብዙ ሰዎች ይሞታሉ። ራይዚዮም ከቴኪሺና ከሌሎቹ ኒንጃዎች ጋር ፊት ለፊት ተገናኝቶ ሁሉንም ያሸንፋቸዋል። በመጨረሻም ራይዚዮና ቴኪሺ መፋለም ይጀምራሉ። ከብዙ ድብድብና ፍስፍስ በኋላ።
በኋላ ራይዚዮ የቴኬሺን አንገት ቆርጦ ይገለዋል። ራይዚዮም ኦዙኑን ለመጋፈጥ ወደ ክፍሉ ሲገባ አለቃውን በተረጋጋ መንፈስ ተቀምጦ ያገኘዋል። ከዛም በቅጽበት ጌታ ኦዙኑ ከተቀመጠበት ተነስቶ ይሰወራል። ቀጥሎም ከኋላው ይመጣና በአንድ ምት ራይዚዮን ይወረውረዋል። በመቀጠልም ሁለቱም ሻሙላቸውን ይመዙና መፋለም ይጀምራሉ። ከዛም ኦዙኑ ራይዚዮን በሻሙላ መቶት ይጥለውና አሁንም ይቅርታ እንዲጠይቀው ሌላ እድል ይሰጠዋል። ራይዚዮም አሁንም እንደማይቀበለው ይነግረውና አንተን ከገደልኩ በኋላ በሕይወቴ የመጀመሪያውን እስትንፋስ ተነፍሳለሁ ይለዋል። ከዛም ኦዙኑ እንደገና ይሰወርና ራይዚዮን ሊመታው ሲል ማይካ ትመጣና ልትረዳው ስትሞክር ኦዙኑ ከኋላዋ መጥቶ በሻሙላ ወግቶ ይጥላታል። ኦዙኑም ራይዚዮን በተኛበት ሊገድለው ሲሞክር ራይዚዮ የመሰወር ጥበቡን ተጠቀመ። በተደጋጋሚም ኦዙኑን በሻሙላ ቆርጦ ይገለዋል። ከዛም ማይካን ይዛትና ወደ ሕክምና ቡድኑ ያደርሳታል። ማይካም ሻሙላው ልቧን ስላልነካት ትተርፋለች። በመጨረሻውም ትዕይንት ራይዚዮ አዲስ ከከፈተው የ martial art ማሰልጠኛ አካዳሚ ግድግዳ ሲወጣ ፊልም ያልቃል። የተከበራችሁ ተመልካቾቻችን፣ የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁት ተስፋ አለኝ። ከተመቻችሁ like፣ ካልተመቻችሁ ደግሞ subscribe በማድረግ የዚህ YouTube channel ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።